ሰላም ጤና ይስጥልን ውድ አድማጮቻችን፣ ገጠር በምሽት ምን ይመስላል የሚለውን እንቃኘዋለን። በጥሞና ይከታተሉን። አሞራዎች ከዋሉበት እየበረሩ ወደ ማደሪያ ጫካቸው ሲገቡ፣ ወፎች ደግሞ በአማረ ዜማቸው የምሽትን ድምፅ ያንጎራጉራሉ። ከታናናሽ ሳር ቤቶች ላይ ደግሞ ጭሶች ትንጉል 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 ሲል ትመለከታላችሁ። ህፃናትና ወጣቶች ደግሞ ከብቶቻቸውን በጎቻቸውን በየበሩ ሲያበሉ ትመለከታላችሁ። አንዳንዴም ደግሞ ወጣቶች ሜዳ ላይ በቡድን ሆነው ተሰብስበው ጨዋታ ሲጫወቱ መሸብን፣ ምነ ቀኑ ቢረዝም የዛሬው ቀንስ አጠረን ለመጫወት አነሰን እያሉ ሲያወሩ ትሰማላችሁ ማለት ነው። አልፎ አልፎም ከብት የጠፋው ሰው ከብቱን ሊፈልግ ባትሪውን ይይዝና ከብቶች ከዋሉበት ይሄዳል። ከብት ፍለጋ ሲሄድም በምሽት አያጅቦና ወይዘሮ ቀበር ፊትና ኋላ ሆነው እየተስካኩ ሊያገኛቸው ይችላል። በዚህም ጊዜ አያጅቦና ወይዘሮ ቀበር ጊዜው ሰዓቱ የነሱ ነውና በማናለብኝነት በተራራው በዳገቱ በሜዳው እንደፈለጋቸው ይቦርቃሉ። ስለዚህም ለሁሉም ጊዜ አለው ብላችሁ ቀስ እያላችሁ የጠፋባችሁን ከብት ትፈልጋላችሁ ማለት ነው። አንዳንዴም ደግሞ እናንተ ምሽት ላይ እሰብል መሃል ሄዳችሁ ሰብላችሁን እየፈቀዳችሁ ትመለከታላችሁ። እንዲህም የሚባል ብሂል አለ። የማለምዳትን ሚስቴን ሰብሌን ማታ ላሳያት፣ የምፈታትን ሚስቴን ሰብሌን ከቀትር ላይ ላሳያት ይላሉ። ማለትም ማታ ላይ ሰብሎች በጣም ያምርባቸዋል። የፀሐዩ ሀሩር ወይም ንዳድ ስለሚቀልላቸው ማታ ላይ የጠፋው እህል ሁላ ያለመልማል። ስለዚህም አንድ ሰው የሚወዳትን ሚስቱ ሰብሉን ወደ ምሽት ቢያሳያት ይሄማ ጥሩ አዝመራ ነው በማለት ታደንቅለታለች ማለት ነው። ነገር ግን ከ7 ሰዓት ላይ ወስዶ አንድን ሴት አዝመራ ቢያሳዩት ደነኛው አዝመራ ራሱ ጠፍቷል ልትል ትችላለች። ምክንያቱም ሰብሎች በ7 ሰዓት ላይ ቅጠላቸውን ይጠነዝላል ማለት ነው። ስለዚህም የምወዳትን ሚስቴን ሰብሌን ከማታ ላሳያት፣ የምፈታትን ከቀን ላሳያት ይላሉ የአባቶቻችን። አዘጋጅቼ ያቀረብሁላችሁ ንጉስ ገጠሬው ነኝ። Subscribe አድርጉ፣ like አድርጉ። ምክንያቱም like ስታደርጉ comment ስትጽፉ ነው ቪዲዮ viral የሚወጣ። የምታደንቁን like፣ comment ጻፉ። እናመሰግናለን። ሰላማችሁ ይብዛ።